ኢትዮጵያ መደበኛ መልክ ደርዝ ያለው፣ ማለትም ስታንዳርዱን የጠበቀ ፓስፖርት በተግባር ላይ ከዋለችበት ወዲህ ዘመኑ በሚፈቅደው ልኬታ የተለያዩ ፓስፖርቶችና የጉዞ ሰነዶችን አሰናድታ በአገልግሎት ላይ አውላለች። ስልጣኔ በጎበኘው ልክ ፓስፖርቶችን ዘመናዊ አለማድረግ ማለት ታማኒነትን ያሳጣል፣ መናኛ ያደርጋል፣ ጉዞን ያዘገያል፣ የሀገር ገጽታንም ያሳንሳል። ስለዚህ የኢትዮጵያ ፓስፖርቶች፣ የጉዞ ሰነዶችና ቪዛዎች ዘመን የተላበሱና የተራቀቁ የ security ባህሪያት፣ ቅድም እንደተጠቀሰው advanced security features እንዲኖራቸው መደረጉ ትልቅ እምርታ ብቻ ሳይሆን ከሀገራት ጋር ያለንን የዘመናዊነት ወይም የመዘመን ሰልፍን ያስተካክላል። የኤሌክትሮኒክስ ፓስፖርት መጠቀም መጀመራችን በአንድ በኩል የሀገራችንን ገጽታ ከፍ የሚያደርግና ለዜጎቻችን የምንሰጠውን ዋጋና ፋይዳ የሚገልጽ ነው። በሌላ በኩል ደግሞ የሀገራችንን ደህንነት ለመጠበቅ የሚያስችል ብሎም በፓስፖርት አማካይነት የሚፈጸም ውስልትናን ለመግታት የሚያስችል እንደሆነ ይታመናል። ፓስፖርቶችን፣ የጉዞ ሰነዶችንና የቪዛ አገልግሎቶችን ዓለም በዘርፉ በደረሰበት የህትመት ቴክኖሎጂ በአገር ውስጥ ማምረት መቻሉም የተቀላጠፈ አገልግሎት ለመስጠት ያስችላል። ከፍላጎታችን ከ demand ጋር አብሮ የመሄድ የፓስፖርት መጠን ወይም ቁጥር አትሞ ለዜጎች ለማቅረብ የተመቻቸ ሁኔታን ይፈጥራል። በአጠቃላይ ፓስፖርቱን የምናዘምንበት ዋና ምክንያት የቴክኖሎጂ ምጥቀቱ እንደተጠበቀ ሆኖ ሶስት ዋና ምክንያቶች ያሉት ይመስለኛል። አንደኛው የዘመነ ከበሬታ ያለው ሰነድ መኖር የሰዎችን እንቅስቃሴ ያፋጥናል፣ ንግድን ለማሳለጥ ለማስፋፋት ያግዛል፣ ህጋዊ የስራ ዕድልን ለማግኘት እጅግ አጋዥ ይሆናል። ሁለተኛ፣ ለዜጎቻችን የፓስፖርት ተደራሽነትን ያለ እንግልት በተገቢው ፍጥነት ጥራት ለማቅረብ ያስችላል። ሶስተኛ፣ ግልጽነት ያለውና ቅን አገልግሎት የተላበሰን አሰራር ለመትከል እንደ ተቋም የሚያግዘን መሆኑ ነው። ስለዚህ ቴክኖሎጂና አገልግሎት በእነዚህ ህብር ነው የሚቀናጀው። ፓስፖርት የኢትዮጵያ ዜጋ መከበሪያው የመሆኑን ያህል የኢትዮጵያዊነትም መገለጫው ነው። በመሆኑም ለዚህ ዘመናዊ ፓስፖርት ከበሬታን መስጠት በአግባቡም መጠቀም ይኖርብናል። ይህን ዘመናዊ የደህንነት security ባህሪያትን የተላበሰን ፓስፖርት ይዛችሁ ህጋዊ በሆነ አግባብ የምትጓዙና የምትንቀሳቀሱ እንደ ኢትዮጵያዊ empower ያደርጋችኋል፣ ማለትም ክብር ያጎናጽፋችኋል። ለኢሚግሬሽንና የስራ ኃላፊዎችና ሰራተኞች አደራ የምለው የዲጂታል ፓስፖርቱን በብዙ ብርታትና ልፋት እዚህ አድርሳችኋል። ይህ ትልቅ እምርታ ነው፣ ቀላል አይደለም። ከዚህ እምርታ በኋላ መስፈርቱን የሚያሟሉ ማናቸውም የኢትዮጵያ ዜጋ ፓስፖርት ለማውጣት ሲጠይቅ እንዳይንገላታ ይሁን። የፓስፖርት አገልግሎት ለማግኘት በቂ ልምድም እውቀትም የሌላቸው አያሌ ኢትዮጵያውያኖች ናቸውና አግዟቸው፣ ደግፏቸው፣ ከቀበኞችና ከወስላቶችም ጠብቋቸው። ምን ልርዳሽ፣ ምን ልርዳህ፣ ምን ላግዝህ፣ ምን ላግዝሽ የሚሉትን የሲቪል ሰርቪስ በጎ ቃላት በስራ መዝገብ ቃላቶቻችሁ ላይ ደምቀው በጉልህ መታየት አለባቸው። በመጨረሻም የኢትዮጵያ ኢንቨስትመንት ሆልዲንግ፣ የኢሚግሬሽንና የዜግነት አገልግሎት፣ የቶፐን ሴኩሪቲ ኢትዮጵያ እና ሌሎችም እነዚህን የጉዞ ሰነዶች በዚህ መልኩ በላቀ ደረጃ እንዲዘጋጅ ላደረጋችሁት ሁሉ የከበረ ምስጋናዬን አቀርባለሁ። ኢትዮጵያ ለዘላለም ትኑር። አመሰግናለሁ።